ወጣት ሃይማኖት እየይስ እውቀት በሸመተችበት የቪዲዮግራፊ የሙያ ዘርፍ ስራን ፍለጋ ብዙ ኳትናለች። ይሁንና ባላት ሙያ ስራ ግን ማግኘት አልቻለችም። ከብዙ ውጣ ውረድ በኋላ አገልግሎት ያቆሙና ለተንቀሳቃሽ ቁሳቁስ ማከፋፈያነት እንዲውሉ የተዘጋጁ የአንበሳ ከተማ አውቶቡሶች ለእርሷና ለጓደኞቿ የፈጠረው የስራ እድል ግን ነገዋን በስኬት ተስፋ እንድትጠብቅ አድርጓታል።
ተማርኩ። ከትምህርት በኋላ ያው እንደ ማንኛውም ሰው ስራ ፈለግኩኝ። ስራ ግን ማግኘት አልተቻለም። ምክንያቱም ብዙ የስራ ማስታወቂያዎች የስራ እንትን ይጠይቃሉ፣ የስራ ልምድ ይጠይቃሉ። ስለዚህ ያ ስለሌለኝ እኔ ስራ አልነበረኝም። ግን ያንን ጊዜ ቁጭ ያልኩባቸው ጊዜያቶች የሉም። በ volunteer ም ቢሆን እያገለገልኩ ነው የነበርኩት ማለት ነው። ስለዚህ አሁን ደግሞ ይሄኛውን እድል ሳገኝ ወደዚህኛው እድል መጥቻለሁ። ይሄ እድል ደግሞ የተሻለ ለውጥ ያመጣልኛል ብዬ አስባለሁ።
የህብረተሰቡን ችግር መሰረት ያደረገና በስራ እድል ፈጠራ ላይ አምራች ዜጎችን የማፍራት ውጥን የያዘው የአገልግሎት ጊዜያቸውን የጨረሱ የአንበሳ ከተማ አውቶቡሶችን ለመልሶ አገልግሎት የማዋል ፕሮጀክት ለወጣቶች የስራ እድል ፈጠራንና አሳታፊነትን በመጨመር ለበርካታ ወጣቶች የመስሪያ ቦታ አማራጭ መፍጠር ችሏል።
በከተማችን ወደ 400 የሚሆኑ አውቶቡሶች ለዚህ ለዳቦ ማከፋፈያነት እየተዘጋጁ ይገኛሉ በየኮሌጆቻችን። እነዚህ ልክ የዳቦ ማምረቻ ፋብሪካው እንዳለቀ በየአካባቢ በየወረዳው እነዚህ ውበታቸውን በጠበቀ በአማረና ሳቢ በሆነ መልኩ ብዙ ወጪ ወይም ደግሞ ብዙ construction ሳያስፈልግ ሊጣሉ የነበሩ የአንበሳ አውቶቡሶች ወይም ደግሞ የአገልግሎታቸው ያበቃን ወደ አገልግሎት የመቀየር ስራ ነው የሰራነው። ይህ ደግሞ ከቴክኒክና ሙያ ትምህርትና ስልጠና ስትራቴጂያችን አንጻር ቴክኖሎጂን የማሸጋገር፣ የማሻሻል፣ የመቅዳት፣ የተለያዩ ነገሮች ወደሚሰሩ ነገሮች የመቀየር ስልትና ስትራቴጂ ስላለን ያንን መነሻ አድርገን ነው እየሰራን ያለ ነው።
ለተለያዩ የሙያ ዘርፎች እንዲሆኑ በቴክኒክና ሙያ ሰልጣኞች ተዘጋጅተው ስድስት የሚሆኑ የከተማ አውቶቡሶች በልደታ ክፍለ ከተማ ቀርበው የነበረ ሲሆን፣ በቀጣይም የትራንስፖርት አገልግሎት መስጠት ያቆሙ አውቶቡሶችን እድሳት በማድረግ በ10ሩም ክፍለ ከተሞች ለወጣቶች አማራጭ የመስሪያ ቦታ እንዲሆኑ እንደሚሰራም ተገልጿል።
በልደታ የጀመርነው ስራ በ10ሩም ክፍለ ከተማ በ116ቱም ወረዳ 400 የሚሆኑ የአንበሳ ባስ፣ የአንበሳ አውቶቡስ ካገለገሉ በኋላም ታሪካቸውን ሳይለቁ፣ ቅርጻቸውን ሳይለቁ ለአዲስ አበባ ነዋሪ አገልግሎታቸውን ቀጥሎ እንዲሰጡ ስለምናደርግ የከተማ ወጣቶች፣ እናቶች፣ እህቶች አሁን በጀመርነው ልክ ተደራጅታችሁ ጸጉር መስራት የምትፈልጉ በዛው፣ ዳቦ ማከፋፈል የምትፈልጉት ዳቦ እንዲታከፋፍሉ።
ይህንን ጨምሮ 400 ባሶች ብቻ ለዳቦ ማከፋፈያነት በየወረዳው የሚሰማሩ በቅርቡ ከአንድ ወር ከ2 ወር በኋላ በየአካባቢው የሚሰማሩ አዘጋጅተን እናቀርባለን። ይሄ እንዳለ ሆኖ ግን በዳቦ ማከፋፈልና መሸጥ ብቻም ሳይሆን የኢንዱስትሪው ፍላጎት ወይም ደግሞ የጥቃቅንና አነስተኛ የወጣቶቹ ፍላጎት መነሻ ያደረገ ቅድም እንዳልኩት የ IT center፣ የኮምፒውተር ማዕከል፣ የኢንተርኔት ካፌዎች፣ የሞባይል ጥገና፣ የውበት ስራ ቅድም ያያችኋቸው አይነት ነገሮችን ደግሞ በተጨማሪነት እንደ ስራ እድል ፈጠራ ኢንተርፕራይዝ ልማት ቢሮ ፍላጎት፣ እንደ ወጣቶች ፍላጎት በሚቀርበው መሰረት እንደገና ደግሞ እነዚህ አውቶቡሶች አገልግሎት የማይሰጡ አገልግሎት አውቶቡሶች እስካሉ ድረስ ይህን ለመስራት በእኛ በኩል ዝግጁ ነን። ይሄ እንዳለ ሆኖ ይሄ አንድ አማራጭ ነው። የከተማ አስተዳደሩ ደግሞ በርካታ prototype ኦች አሉት። ሱቆችን በተለያየ መንገድ የሚሰሩባቸው፣ በተንቀሳቃሽ ከሆኑ ደግሞ መለስተኛ ሱቆች ደግሞ የሚሰሩ አሉ። ይሄ purpose ኡን ያበቃ፣ አገልግሎቱን ያበቃ አውቶቡስ ወደ ስራ የመቀየር ስራ ስለሆነ እስከ መጣ ድረስ ለእኛ በኩል ለመስራት ዝግጁ ነው።